ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ ዛሬ የሐምሌ 26 2014 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የአማራ ወጣቶች ማህበር በሸዋ በአማራ ላይ የተፈጸሙትንና የተፈጸሙ ያሉትን ጅምላ ጭፍጨፋዎችና የዘር ማጥፋት ተግባራት ለተመድ የጸጥታው ምክር ቤት ሊያሳውቅ መሆኑን እንነግራችኋለን። ማህበሩ የተመድ የጸጥታው ምክር ቤት መረጃ እንደጠየቀው አሳውቋል። ዝርዝር አለን። ግብጽ የታላቁ የህዳሴ ግድብን ጉዳይ ለተባበሩት መንግስታት የጸጥታው ምክር ቤት አቤት ትብላለች። ሀገሪቱ ከሶስተኛው ዙር የግድቡ ውሃ ሙሌት ጋር ተያይዞ ነው አቤቱታውን ያቀረበችው። ኢትዮጵያም ለግብጽ የሰደደችው መልእክት አለ፣ ትሰሙታላችሁ። ውድና ከስድስት በማይበልጡ የመንግስት ሆስፒታሎች ውስጥ ብቻ የሚገኙ መድኃኒቶች እየተዘረፉ መሆኑ ተሰምቷል። ካንሰርን ጨምሮ ለተለያዩ አደገኛ ህመሞች የሚታዘዙ መድኃኒቶች ናቸው ዝርፊያ እየተካሄደባቸው ያሉት። ዘገባችን በስፋት ዳሶታል። የአሜሪካና የቻይና ፍጥጫ አይሏል። ቻይና ጦር ለመምዘዝ እየተንደረደረች ነው። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋን ካረፉ ምን ይከሰታል የሚለው ብዙዎች የሚጠብቁት ነገር ሆኗል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ግብጽ የህዳሴ ግድብ ሶስተኛ ሙሌትን በመቃወም አቤቱታዋን ለተመድ የጸጥታው ምክር ቤት አስገባች። ኢትዮጵያ ከአባይ ተፋሰስ የግርጌ ሀገሮች ጋር ስምምነት ላይ ሳትደርስ ህዳሴ ግድብን ለሶስተኛ ጊዜ መሙላት ልትጀምር ነው ስትል ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ተቃውሞ ማቅረቧን አዣንስ ፍራንስ ፕረስ ዘግቧል። በአፍሪካ አቻ የሌለው ሃይድሮ ኤሌክትሪክ ኃይል ማመንጫ ይሆናል የተባለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተለይ በኢትዮጵያና በሁለቱ የግርጌ ሀገሮች መካከል የውጥረትና የንትርክ ሰበብ ሆኖ መቆየቱ ይታወቃል። ኢትዮጵያ በዚህ ክረምት ግድቡን መሙላት እንደምትቀጥል የሚያሳውቅ ደብዳቤ ባለፈው ሳምንት ማክሰኞ ለግብጽ መላኳንና ካይሮም መልእክቱ እንደደረሳት የኢትዮጵያ የውጭ ጉዳይ ሚኒስቴር መናገሩን፣ ግብጽም የተቃውሞ አቤቱታዋን ይዛ ወደ መንግስታቱ ድርጅት የጸጥታው ምክር ቤት መሄዷን ኤኤፍፒ አክሎ ጠቁሟል። የግብጽ የውጭ ጉዳይ ሚኒስቴር በማከልም ግብጽ ብሔራዊ ደህንነቷን ለማስከበርና ወደፊት ኢትዮጵያ በተናጠል በምትወስዳቸው እርምጃዎች ምክንያት የሚመጡ አደጋዎችን ለመከላከል ህጋዊ መብቷን ተጠቅማ አስፈላጊውን እርምጃ ትወስዳለች ብሏል። የዛሬ 11 ዓመት የተጀመረው ከ4 ቢሊዮን ዶላር በላይ የሚፈጀው የህዳሴ ግድብ ግንባታ ሲጠናቀቅ ከ6000 ሜጋዋት ኤሌክትሪክ ኃይል በላይ ያመነጫል ተብሎ ይጠበቃል። ትናንት ሰኞ ከግብጽ ባለስልጣናት ጋር የተነጋገሩትና ባለፈው አርብ ኢትዮጵያ የነበሩት የአሜሪካ አዲሱ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የአሁኑ ጉብኝት ዝርዝር ለጊዜው ባይገለጽም ውይይቶቻቸው አጨቃጫቂውን የህዳሴ ግድብ ጉዳይ ሳይጨመር እንደማይቀር ተነግሯል። የሸዋ አማራ ወጣቶች ማህበር በአማራ ላይ የሚፈጸመውን ዘር ተኮር ጭፍጨፋ የሚያሳዩ መረጃዎች ማህበረሰቡ እንዲያደርሰው ጠየቀ። የሸዋ አማራ ወጣቶች ማህበር በማህበራዊ ትስስር ገጹ ባወጣው መግለጫ ማህበሩ የነበሩበትን በርካታ የቤት ስራዎች ቆም ብሎ አስቦ ከዚህ በፊት የስተዋሉ የነበሩ ደካማ ጎኖቹን አስወግዶ አዲሱ የማህበሩ ኮሚቴ ስራውን በተጠናከረ መልኩ እየሰራ ይገኛል ብሏል። የአማራ ህዝብ ከሩብ ክፍለ ዘመን በላይ ያልከፈለው መከራ የለም ያለው ማህበሩ፣ ይሁንና በቅርቡ ለውጡን ሰበብ በማድረግና የገዢውን ስርዓት ተገን ተደርጎ እየደረሱ ያሉትን የዘር ጭፍጨፋና የአማራን ህዝብ ሰቆቃ፣ መፈናቀል፣ ሀብት ንብረት መውደም መከላከል እንዳልተቻለ ማህበሩ ገልጿል። ስለሆነም በአማራ ወጣቶች ማህበር በሸዋ የፌስቡክ ገጽ ላይ ይህ ጉዳይ እንዲቆም ለተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ድምጽ ለማሰማት ባቀረብነው ጥሪ መሰረት ከድርጅቱ የሰብአዊ መብት ኮሚሽን የተለያዩ የድምጽ፣ የፎቶ እንዲሁም የቪዲዮ ማስረጃ እንድናቀርብ ጠይቆናል ብሏል ማህበሩ። ስለሆነም የሞቱ፣ የተፈናቀሉ፣ ሀብት ንብረታቸው የወደመባቸው ወገኖቻችን ፍትህ እንዲያገኙ ማህበራችን የአማራ ወጣቶች ማህበር በሸዋ የበኩሉን እየተወጣ ይገኛል ሲል ማህበሩ አስፍሯል። እናም እኛ ጋር ያለው ማስረጃ ሙሉ ነው ብለን አናስብም ያለው ማህበሩ፣ ስለሆነም ይመለከተኛል የሚሉ ሚዲያዎች፣ ግለሰቦች ማስረጃ ይሆናል የሚሉትን የድምጽ ይሁን የምስል ማስረጃ በማህበራዊ ይፋዊ ገጽ የውስጥ መልእክት እንዲያስቀምጡ ጠይቋል። እናም እየደረሰ ያለውን መከራ በማውገዝ የተጠየቁ ማስረጃዎች እንዲሟሉ ማህበረሰቡ የበኩሉን በመወጣት ከሰብአዊነት ጎን እንዲቆም ጥሪ አስተላልፏል። መድኃኒቶችን በህገወጥ መንገድ ከሆስፒታል ማውጣት እየተባባሰ መሆኑ ተገለጸ። መድኃኒቶችን በህገወጥ መንገድ ከሆስፒታል አውጥቶ ለግል ፋርማሲዎች መሸጥ እየተባባሰ የመጣ ተግባር መሆኑ ተገለጸ። በሆስፒታሎችና ጤና ጣቢያዎች የሚሰሩ ባለሙያዎች በተለይ ውድ የሚባሉ መድኃኒቶችን ውጭ ላሉ የግል መድኃኒት ቤቶች እያወጡ የሚሸጡ ሲሆን ይህም ተግባር እየተባባሰ መጥቷል ተብሏል። በአንዳንድ ሆስፒታሎችም የካንሰር ታማሚዎች መድኃኒት ከግል መድኃኒት ቤት እንዲገዙ እንደሚላኩና በየዙሩ እስከ 5000 ብር ድረስ ለወጪ ስለሚዳረጉ ለማቋረጥ እየተገደዱ እንደሆነ ነው የተገለጸው። በዚህም በግል ፋርማሲዎች መገኘት የሌለባቸውን መድኃኒቶች ጨምሮ ሌሎችም ከመንግስት ጤና ተቋማት እየወጡ በውድ ዋጋ እየተሸጡ እንደሆነና ታማሚዎችም መድኃኒቶችን ማግኘት እየከበዳቸው መሆኑ ላይ ቅሬታ ቀርቧል። የኢትዮጵያ መድኃኒት አቅራቢ አገልግሎት በየዓመቱ ከፍተኛ ገንዘብ ወጪ አድርጎ መድኃኒት እንደሚያቀርብ ጠቅሶ፣ ይሁን እንጂ በህገወጥ መንገድ ከጤና ተቋማት አውጥቶ የመሸጥ ችግር በብዙ ቦታዎች መኖሩን ለአዲስ ማለዳ ገልጿል። የተቋሙ የህዝብ ግንኙነትና የኮሚኒኬሽን ጉዳዮች ዳይሬክተር አወል ሀሰን ብዙ ገንዘብ አውጥተን የሚቀርበው መድኃኒት በማግስቱ የለም መባሉ የእኔም ጥያቄ ነው ሲሉ ገልጸዋል። አክለውም ከቅርንጫፍ ሰራተኞች ጋር ስንወያይም ባዶ በርሜል መሙላት ነው የሆነብን። በየጊዜው እንሰጣቸዋለን፣ መድኃኒቱ የለም ይባላል፣ የት ነው የሚገባው የሚል ጥያቄ በምሬት ያነሳሉ ነው ያሉት። ለአብነትም የካንሰር መድኃኒቶች ውድና ብዙ ቦታ የማይገኙ መሆኑን አንስተው በግለሰብ ደረጃ የማይመጡና የማይሰጡ በመሆናቸው ከኛ ወጥቶ እነሱ ጋር መገኘቱ ህገወጥና ሌብነት ነው ብለዋል። ተጠቃሚዎች ከግል መድኃኒት ቤቶች ሲገዙም ይህንን መድኃኒት ለግል ይሰጣል ብለው መጠየቅ አለባቸው ያሉት ዳይሬክተሩ ከኛ በጀት ወጥቶበት የተገዛ መድኃኒት ሰዎች እየሞቱ ለራስ መበልጸጊያ ማድረግ ከወንጀልም በላይ ነው ሲሉ አሳስበዋል። ስለሆነም ይህንን የመቆጣጠር ስልጣን በአዋጅ የተሰጠው የኢትዮጵያ ምግብና መድኃኒት ባለስልጣን መሆኑን አውስተው እኛም የጤና ተቋማቱ ኃላፊዎች ጋር በየሳምንቱ እየተገናኘን ስላላቸው የመድኃኒት መጠንና እኛ ጋር ስላለው ክምችት እንነጋገራለን ነው ያሉት። አክለውም የጤና ተቋማት ከኛ የወሰዱትን መድኃኒት በትክክል ስለማድረሳቸው ማረጋገጫ ያቀርባሉ ብለዋል። ይሁን እንጂ ከዚህ አልፎ በህገወጥ መንገድ በሚወጣበት ጊዜ እርምጃ የተወሰደባቸው አካላት በብዛት አለመኖር ችግሩን እንዳባባሰው አመልክተዋል። በሌላ በኩል ባለፉት 9 ወራት 38.5 ቢሊዮን ብር ገደማ የሚሆን የሕክምና ግብዓት ግዢ መፈጸሙ ተገልጿል። አቶ የሱፍ በአብን ካባ የሌላ ፓርቲ ፕሮፓጋንዳ ውስጥ ከርመዋል ላሏቸው አካላት መልእክት አስተላለፉ። የአብን አመራሩና የአዲስ አበባ ከተማ አስተዳደር ካቢኔ አመራሩ አቶ የሱፍ ኢብራሂም በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ቤተሰቦቻችን በህወሓት ወረራ የተገደሉበትና በስደት የተንከራተቱበት ጊዜ ሩቅ አይደለም ካሉ በኋላ የተረፉትም መግቢያና መውጫ ማጣታቸውን አንስተው በመኪና መንገድ ላይ ቪዛ እየተጠየቁ ነው ሲሉ አስፍረዋል። የተዋጣለት ስልት በመንደፍ ተጨባጭ ትግል መምራት አንድ ቁም ነገር ሆኖ ሳለ ሌላ ጉዳዮችን በሚያሳብቁ ተግባራት ላይ መገኘት ግን ትክክል አይደለም ብለዋል። አቶ የሱፍ ትግሉ ጥብቅ በሆነ ወንድማማችነት ላይ ሊመሰረት ይገባል። ተደጋጋሚ እንደተገለጸው በመካከላችን የሀሳብ ልዩነቶች ሲያጋጥሙ በመርህና በስርዓት መፈታት ይኖርባቸዋል ብለዋል። የሆነ ጊዜ ከጀርባ መሽገው በሀሳባችን በምግባራችንና በአቅማችን ሳይሆን እንደነሱ አባባል በአይን ቀለማችን ለይተው ከኋላ ሊያሰልፉን የሞከሩ ስብስቦች ነበሩም ነው ያሉት አቶ የሱፍ። የጀርባ ስብስብ ከቁጥር አንጻር ኢዲሞክራሲያዊ አሰራር ከመሆኑም በላይ የአጉል አመለካከቶች መናኸሪያም ነው ሲሉ አንስተዋል። ስለሆነም ቀጣይ ድርጅታዊ ድጋፍን እና ጥንካሬን ለማረጋገጥ ከሚኖረው ፋይዳ በተጨማሪ ዲሞክራሲያዊ፣ ግልጽና አሳታፊ ሂደት ለብዙ ችግሮችም ማርከሻም ነው እንደ አቶ የሱፍ ገለጻ። በተጨማሪም በትርፍ ጊዜያቸው ኡስታዝና መምህር ካሉን የሚሉ ፖለቲከኞችን ፍላጎት መረዳት ያዳግተኛል ብለዋል። የመፍትሄ አካል ከመሆን ይልቅ ከርቀት ሆናችሁ ከጣቶች መካከል የትኛው ይቀርባል በሚል የቆጠራና የሐረግ ፖለቲካ የታገታችሁ በጊዜ ወደ ቀልባችሁ ብትመለሱ መልካም ነው ሲሉ አሳስበዋል። በመጨረሻም በአብን ካባ የሌላ ፓርቲ የፕሮፓጋንዳና ቅስቀሳ ግብረ ኃይል ውስጥ ከረማችሁ አካላት አሁን ወቅቱ ስላልሆነ ጥሞና ጊዜ ባትነፍጉን ሲሉ ጠይቀዋል። የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ከፍተኛ ስጋትን ፈጠረ። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በእስያ ሀገራት ጉብኝታቸው ውስጥ ታይዋንን ማካተታቸው ቻይናን አስቆጥቷል። ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ቻይና ማስጠንቀቋ ይታወሳል። በታይዋን የሚሰራጭ አንድ ቴሌቪዥን በትዊተር ገጹ ናንሲ ፔሎሲ ነገ ማለዳ ወደ ታይዋን እንደሚመጡ መዘገቡን ተከትሎ የቻይናና አሜሪካ ውጥረት ጨምሯል። ዘገባው ከወጣ በኋላም J-16 የተሰኙ አራት የቻይና የጦር አውሮፕላኖች የታይዋንን የአየር ክልል ጥሰው መግባታቸውን አርቲ ዘግቧል። ይህንን ተከትሎም የአሜሪካ የጦር አውሮፕላኖች በሌላ አቅጣጫ ወደ ታይዋን እንደቀረቡ ተዘግቧል። ፔሎሲ ታይዋንን ከጎበኙ ጦሯ ዝም ብሎ እንደማይቀመጥ ቻይናም አስጠንቅቃለች። የቻይና ጦር ለጦርነት ዝግጁ መሆኑንም አስታውቋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን የአሜሪካ መንግስት ቁጥር 3 ባለስልጣን እንደመሆናቸው ቻይና የራሴ ግዛት ናት ብላ የምትጠራትን ታይዋንን የሚጎበኙ ከሆነ ሁኔታው ወደ አስከፊ የፖለቲካ ተጽዕኖ ያመራል ብለዋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የእስያ ጉዟቸውን ቅዳሜ ዕለት መጀመራቸው አይዘነጋም። የአፈ ጉባኤዋ የሩቅ ምስራቅ ሀገራት የመጎብኘት ጉዞ ሲንጋፖርን፣ ማሌዥያን፣ ደቡብ ኮሪያንና ጃፓንን እንደሚያካትትም ነበር በወቅቱ የተገለጸው። የጉዟቸው ዓላማ በአሜሪካና በሀገራቱ መካከል ያለውን ግንኙነት ለማጠናከር እንደሆነ የገለጹት ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን እንደሚጎበኙ ቀደም ብለው ገልጸው የነበረ ቢሆንም በአሁኑ የጉዞ ዝርዝር ግን ታይዋንን አልጠቀሱም። አፈ ጉባኤዋ በጉዟቸው ታይዋንን ያልጠቀሱት ከቻይና በተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችል ተገምቷል። ናንሲ ፔሎሲ ወደ ታይዋን ከሄዱ ቻይና ወታደራዊ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ውጥረቱም አይሏል። ተመልካቾቻችን፣ የሮሃ ቲቪ የረፋድ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።